ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራና ክቡራት ተመልካቾቻችን እንደምን ሰንብታችኋል? ይህ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ በዚህ ሰዓት የሚቀርብላችሁ አውደ ትሩፋት መርሃ ግብራችን ነው። ዛሬ በመዲናችን አዲስ አበባ ወይም በአዲስ አበባ ሀገረ ስብከት ሰሜን ሆቴል እንገኛለን። እዚህ የመገኘታችን ምክንያትም በማስተባበሪያችን የቅርስና ቱሪዝም ክፍል ያዘጋጀው በውጭ ሀገር የሚገኙ የተዘረፉ ቅርሶችን ማስመለስ በተመለከተ የተዘጋጀውን የምክክር መድረክ ወደ እናንተ ለማድረስ ነው። በዚህ መድረክም እንግዲህ ከግለሰብ እስከ ተቋማት የሚመለከታቸው አካላት፣ ታዋቂ የታሪክ የቅርስ ባለሙያዎችና የስራ ኃላፊዎች ይገኛሉ። በዚህም መሰረት ያሉ ተግዳሮቶች ይዳሰሳሉ። ከዛም ባለፈ ደግሞ ቅርሶቹን ለማስመለስና በክብር ለማሳረፍ ምን መደረግ አለበት የሚሉ የመፍትሄ አቅጣጫዎችንም የምንመለከት ይሆናል። ሁላችንም መርሃ ግብሩን እንከታተል። አብራችሁን ስለምትሆኑ እግዚአብሔር ያክብርልን። በቀጥታ ወደ ምክክር መድረኩ እናልፋለን ማለት ነው።
የመነሻ ጽሁፉ ርዕስ የሚሆነው በውጭ ሀገር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ ማስመለስ ለማስመለስ ያሉ መልካም አጋጣሚዎችና ያሉት ተግዳሮቶችን በተመለከተ የመወያያ የመነሻ ሀሳብ አቀርብና ከዛ በኋላ ሁላችንም የሚሰማንንና ያለንን ተወያይተን ወደፊት ምን ማድረግ አለብን በሚል እንወያያለን ማለት ነው። ይህን ርዕስ ማህበረ ቅዱሳን ይዞ የመጣው አሁን ባለው ሁኔታ የቅርስ ዘረፋው እየተባባሰ በመምጣቱና ያለውንም ቅርስ ለመጠበቅም የሄዱትንም ለማስመለስ ያለው ሁኔታ የተቀዛቀዘ በመሆኑ በምዕመናንና በመንግስትም በሚመለከታቸው አካላት ዘንድ የተሻለ ግንዛቤ ኑሮ ወደ ስራ እንድንገባ ለማድረግ ነው። የጽሁፉ ይዘት ይህን ይመስላል። ትንሽ መግቢያ ይኖረዋል። ቅርስ ከሀገር እንዴት ወጣ የሚል ትንሽ highlight እናደርግና የኢትዮጵያ ቅርሶች የሚገኙባቸው ሀገሮችን ከተለያዩ መዛግብት ያገኘነውን በ list እናቀርባለን። የቅርስ ዝርፊያ ለመከላከል የሚያስችሉ ሕግና ድንጋጌዎች እነሱን እናያለን። ቅርስን ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ሕጎች፣ ፖሊሲዎች እነሱንም እንዳስሳለን። የኢትዮጵያ ቅርሶች ይመለሱ ዘንድ ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው በሚለው ላይ እንወያያለን። ከዚህ ጉባኤ የሚጠበቅ ውጤት ምንድን ነው የሚለውንም እናያለን። እንግዲህ ለመግቢያ ያክል ቅርስ ምንድን ነው? ሁላችንም ብናውቀውም ቅርስ እንግዲህ የተለያየ definition አለው፣ ትርጓሜ አለው። ግን ለዚህ ርዕስ መግቢያ የሚሆነን ቅርስ ማለት እንደ ኢትዮጵያ ቅርስ ስናይ በኢትዮጵያ ቅድመ ታሪክ ታሪክና ዘመን የሰው ልጅ የፈጠራና የስራ ውጤት የሆነ በሳይንስ፣ በታሪክ፣ በባህል፣ በሃይማኖት፣ በዕደ ጥበብና በስነ ጥበብ ይዘቱ ከፍተኛ ተፈላጊነት ዋጋ ያለው ማንኛውም ግዙፍነት ያለው ወይም ግዙፍነት የሌለው ነገር ማለት ነው። የሚዳሰስና የማይዳሰሱትን ይይዛል ማለት ነው። ኢትዮጵያ በዓለም አቀፍ፣ በብሔራዊ፣ በአካባቢ ደረጃ የሚመደቡ በርካታ ቅርሶችና የቱሪዝም ሀብት ባለቤት ናት። በውጭ ያሉትን ስናይ ከማይንቀሳቀሱ ቅርሶች በዋናነት በሀገረ እስራኤል ያሉት ቅዱሳን መካናት አሉ። የሚንቀሳቀሱ በውጭ ሀገር ያሉ ቅርሶችን ስናይ በተለያዩ መንገድ ከሀገር የወጡ ቅዱሳት መጻሕፍት፣ መስቀል፣ ጽላቶች እና ሌሎችም ናቸው። ቅርስ ምንድን ነው? ለምን ያስጨንቀናል? ለአንድ ሀገር ምንድን ነው ስንል ቅርስ የአንድ ሀገር ሕዝብ ምንነትና ማንነት መገለጫ፣ መተኪያ የሌላቸው ሀብቶች፣ የልማትና የእድገት መሰረት፣ የእውቀት ምንጭ እንዲሁም የቱሪዝም መስህብ ነው። ቅርሶቻችን ያለፈውን አሁን ያለውንና የተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ከአባቶቻችን ጋር የምንገናኝባቸው ድልድዮች ናቸው። ስለዚህ ስለ ቅርስ ጥበቃ የሚኖረን ግንዛቤ ለሀገራችን፣ ለታሪካችን እንዲሁም ለሃይማኖታችን ካለን አመለካከት የሚነሳ ነው። አንድ ሀገር ቅርስ አለው ስንል ታሪክ አለው፣ ክብር አለው፣ ተደማጭነት እንዲያገኝ የሚያደርግ ማስረጃ አለው ማለት ነው። ስለዚህ ቅርሶቻችን ማስረጃዎችን ናቸው። ለቅርስ የሚደረግ እንክብካቤና ጥበቃ በታሪክ ምስክርነት ለሚቀርብ ማስረጃ የሚደረግ ጥበቃ በመሆኑ ወይም መሆኑን ተገንዝበን ለቅርስ ጥበቃ ከግል ፍላጎትና እምነት ነፃ ሆነን ሀገራዊና ሕዝባዊ እይታን ማዳበር ያስፈልጋል። እነዚህ ቅርሶቻችን የተፈጥሮ፣ ባህላዊ ወይም ሃይማኖታዊ ቅርሶቻችን አሁን ባለው በኢትዮጵያ ተጨባጭ ሁኔታ የቱሪዝም መስህቦች ናቸው። በተለያዩ ጽሑፎች ኢትዮጵያ ከምታገኘው የቱሪዝም መስህብ ውስጥ አንዳንዶቹ 70፣ 75፣ 65 ከዛ በላይ የሚሆነው ገቢ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ በመጎብኘት የሚገኝ ነው። ባለፈው ዓመት የጥምቀትን በዓል ብናይ በአንድ ሳምንት ውስጥ በቀን ከ20 በላይ በረራ ወደ ጎንደር የጥምቀት በዓልን ለማክበር ተካሂዷል እና ከዚህ አኳያ ስናየው ከ20 በላይ በረራ ማለት ምን ያህል ሰው ይሄዳል፣ አየር መንገድ እዛ ለሚከፈለው ሰዎቹ ለሚያደርጉት የተለያየ እንቅስቃሴ ቤተ ክርስቲያን በአንድም በሌላም በኩል ከፍተኛ የሆነ የቱሪዝም መስህብ ነች ማለት ነው። እነዚህ ቅርሶች በተለያዩ ዘመናት ብዙዎቹ ቅርሶቻችን ለቱሪስት መስህብ የሚሆኑ፣ ለሃይማኖት የሚጠቅሙ፣ ለትውልድ ተላልፈው ለሳይንስ ለጥበብ የሚያገለግሉ ቅርሶቻችን ተዘርፈዋል፣ ተቃጥለዋል፣ ተበላሽተዋል። ቤተ ክርስቲያኗ ቅርስን በአግባቡ ባለመጠበቋና ተጨባጭ የሆነ መረጃ መስጠት ባለመቻሏ የቀሩትም አሁንም ቢሆን እየተዘረፉና ለዝርፊያ እየተጋለጡ ያለበት ሁኔታ ነው ያለው። አሁንም ባለው መረጃ አያያዝና የሕግ አተገባበር ክፍተት እንዲሁም የቅጣት ወሰን ሁኔታ ችግሩን አባብሶታል። የዚህ ጽሑፍ መነሻ ዋና ዓላማ በውጭ ሀገር ያሉ የተወሰዱ የተዘረፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርስ የሚመለሱበትን ወይም ባሉበት መመለስ ካልቻሉ ግን ባሉበት ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን አገልግሎት እንዲውሉ ለማድረግ የሚያስችል ስርዓት ለመዘርጋት ነው። በዚህም ቅርሶች ያሉበትን ሀገራት ለማየት ተሞክሯል። ቅርስ ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ደንቦችንም እና ሕጎችንም እንዲሁ ለመለየት የኢትዮጵያ ቅርሶች ይመለሱ ዘንድ ሊወሰዱ የሚገባቸውን እርምጃዎች ለመለየት ታስቦ የተጻፈ ወይም የቀረበ መነሻ ጽሑፍ ነው። ከሀገር እንዴት ወጡ ስንል በተለያዩ ግለሰቦች፣ በድርጅቶች ለረጅም ዘመናት ከበዓታቸው እየተወሰዱ የባዕዳኑን አብያተ መዘክሮች፣ መጻሕፍት እንዲሁም የግል መደርደሪያዎችን ሞልተው ከሚገኙ የቤተ ክርስቲያን ቅርሶች ውስጥ የነገረ ሃይማኖት፣ የዜማ፣ የታሪክ፣ የፍልስፍና የመሳሰሉት ቅዱሳት መጻሕፍት ብዙውን ቁጥር ይዘው ይገኛሉ። ብዙዎቹም የተወሰዱት በዝርፊያ፣ አንዳንድ ጊዜም ነገስታት በሚያደርጉት ስጦታ እንዲሁም በግል፣ አሁን ደግሞ በቅርብ ጊዜ በመገልበጥ የተወሰዱ ናቸው። በዝርፊያ ስናይ ከግራኝ አህመድ ወረራ ጀምሮ የስጋዊና መንፈሳዊ መጻሕፍቶች በአፄ ልብነ ድንግል መሰደድ በዛን ጊዜ ባክነዋል፣ ተቃጥለዋል፣ ተዘርፈዋል። ከዛ በኋላ እንደገና የቀሩት ተገልብጠው ተባዝተው ለቤተ ክርስቲያን አገልግሎት መዋል ጀምረው ነበር። ነገር ግን በ17ኛውና በ18ኛው ክፍለ ዘመን ከፈረንሳይ፣ ከእንግሊዝና ከጀርመን በመጡ ሚስዮናውያን ብዙዎቹ ቅርሶቻችን ተወስደዋል። በ1762 የጀምስ ብሩስ የብራና መጽሐፍት ዝርፊያንም የሚታወቅ ነው። በ1862 ዓመተ ምህረት በተደረገ የመቅደላ ጦርነት ከ1000 በላይ የብራና መጽሐፍት ተመዝብረዋል። ከዚህም ከ500 በላይ የሚሆኑት ወደ እንግሊዝ ወይም ለንደን የተወሰዱ ናቸው። መጽሐፍት ብቻ ሳይሆን ጽላትም በዛው እንዳሉ ከ7 እስከ 10 በላይ የሚሆኑ ጽላቶችም እንዲሁ በለንደን ይገኛሉ። በአፄ ኢያሱ ዘመነ መንግስትም እንዲሁ ከፈረንሳይ የመጡ ሚስዮናን ግለሰቦች ከ260 በላይ መጽሐፍትን ወስደዋል። ጀርመኖችም ከቅኝ ግዛት ባልተናነሰ መጽሐፍት ስብሰባ በሚል ውድድር ውስጥ በመግባት እጅግ በጣም የቤተ ክርስቲያን መጽሐፍቶችን ወስደዋል። ስለዚህ እነዚህ በዝርፊያ በተለያየ ጊዜ በጦርነትና በሚስዮናውያን የተወሰዱ ናቸው። በስጦታም እንዲሁ የተበረከቱ ይኖራሉ። ሌላው በመገልበጥ በማይክሮፊልም፣ በኤሌክትሮኒክ ፎቶግራፍ በመሳሰሉት የተወሰዱ ናቸው። ይህም ከአእምሯዊ ንብረት ጥበቃ አኳያ ስናይ ከዝርፊያ የማይተናነስበት ሁኔታ ነው ያለው። በግል ዛሬም ቢሆን ያልተቋረጠው የመጽሐፍት መውጫ፣ የቤተ ክርስቲያን መጽሐፍት ወይም ቅርሶች መውጫ ዋናው በግል ነው። በቱሪስትነት፣ በዲፕሎማሲነት እና በልዩ ልዩ ምክንያቶች ወደ ሀገራችን የሚመጡ ምዕራባውያን ቅርስ መሰብሰብ በሚል ልማዳቸው ጥቂት ሳንቲሞችን በመስጠት በስርቆት ወደ ሀገራቸው ይዘው ይሄዳሉ። ቁጥራቸውም ሆነ አይነታቸው እንዲሁም ያሉበት ሁኔታ ሳይታወቅ በየግለሰብ ቤቱ ያሉ፣ አንዳንድ ጊዜም ለሽያጭ በኢንተርኔት የሚወጡ እጅግ በጣም ብዙ ናቸው። አሁን ያለው ነባራዊ ሁኔታ ስናይ የኢትዮጵያ ቅርስ ጥበቃ ባለስልጣን በ2014 ዓ.ም. ከእንግሊዝ፣ ከስዊዘርላንድ እና ከሆላንድ አክሊል፣ የብራና መጽሐፍት፣ መስቀሎች፣ ጎራዴዎች ጨምሮ ሌሎችንም ቅርሶችን አስመልሷል። ይህ ከቅርብ ጊዜ ዓመታት ታሪክ የምናየው ነው። አሁን ባለው ሁኔታ ግን የተቀዛቀዘበት ሁኔታ ነው ያለው። ባለፈው ዓመት የነበረው የሰሜን ምስራቅ ኢትዮጵያ የነበረው ጦርነት ብዙ የቅርስ ዘረፋ ውድመት አስከትሏል። በኦንላይን በኢቤይ እና አማዞን ላይ ቅርሶቻችን ኦንላይን እየተሸጡ ነው ያሉት እና አንዳንዶቹ በግላቸው ለመግዛት፣ በጋራ ሆነው ለመግዛት የሚሞክሩበትና ለማስቀረት የሚጥሩበት ሁኔታ አለ። ግን ልክ ባለቤት እንደሌለው ኦንላይን ላይ ዋጋ ወጥቶላቸው በጨረታ እየተሸጡ ያሉበት ሁኔታ ነው ያለው። የምታዩት እነዚህ ከኦንላይን ያወረድናቸው ናቸው። እንዲሁ ለማስገንዘብ ያክል በብዙ ቦታዎች ያሉ ቢሆንም ሁሉንም ቦታዎች መጥቀስ ባይቻልም ግን በዋናነት ያሉበትን አንዳንድ ቦታዎችን ለማሳየት እሞክራለሁ። ይሄ ሰንጠረዥ እንደምታዩት ከተለያዩ መጽሐፍት በተለያየ ሀገር በተለያዩ library ያቸው ውስጥ ያሉት መጽሐፍት በተለያየ መጽሐፍት የተዘገቡትን በመቁጠር በፈረንሳይ ከ970፣ በእንግሊዝ ከ1050፣ በጣሊያን ከ1290፣ በጀርመን ከ931፣ በእስራኤል እንዲህ እያለ በቅርብ ጊዜ በቻይናም በጣም ብዙ መጽሐፍቶች የሄዱበት ሁኔታና ብዙ ጽላቶች ቻይና ውስጥ እንደሚገኙ በመጽሔትም በጋዜጣም የሚወጡበት ሁኔታ ነው ያለው። በአጠቃላይ የኢትዮጵያ ቅርስና ጥበቃ ወደ 8000 አካባቢ ሪፖርት አድርጓል። እኛ ግን ባገኘነው በዚህ እንደምታዩት ከ11,000 በላይ መጽሐፍቶቻችን በውጭ ሀገር ይገኛሉ። በዋናነት ከነዚህ በዚህ ቁጥር ላይ የሚታዩት ክብረ ነገስት፣ የታሪክ ነገስታት መጽሐፍት፣ የነገስታት የክብር ዘውድ ልብስ እና ሌሎች። ከነዚህ ውጭ እነዚህ የተወሰኑ ቢኖሩም በዋናነት ግን የቤተ ክርስቲያን መጽሐፍት፣ ብራና መጽሐፍት በጥቅል ወይም በድጉስ መልክ ያሉት ናቸው። በብሪታንያ በተለያዩ ቤተ መዛግብት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍት ወይም ቅርሶች ናቸው። ወደ 1000 የሚጠጉ ናቸው። እነሱም በተለያየ website ኣቸው የሚያሳዩበት ሁኔታ አለ። ለምሳሌ British Library Asian and African Study Block በሚለው ውስጥ የ British Library Collection of Ethiopian Manuscript የሚል ከ600 በላይ የኢትዮጵያ manuscript እንደሚገኙ፣ እነዚህም ስብስባቸው በጣም ብዙ አይነት service books፣ prayer books፣ musics፣ poetry፣ theology እና ሌሎችም እንዳሉ ኦንላይን ማየት ይቻላል። በቫቲካንና በአሜሪካ ነው። ለምሳሌ በአሜሪካ ወንድማችን ዲያቆን፣ ይቅርታ፣ ዶክተር ሮዳስ እንዳቀረበው በ Catholic University of America ከ400 በላይ በአንድ library ውስጥ ከ400 በላይ ብራና ጽሑፍት፣ ከ400 በላይ ደግሞ ጥቅል ጽሑፎች እንዳሉ፣ ጥቅል የሚባሉት ተጠቅልለው ለጸሎት ወይም በተለያየ መንገድ የሚውሉ ናቸው። እዚህ ተተርትሮ በዚህ መንገድ ይታያል። ይሄ የምታዩት library I think የኢትዮጵያ መጽሐፍትን ብቻ የያዘ በአንድ ካቶሊክ library ያለ ነው እና ብዙዎች መጽሐፍት ኢትዮጵያ ውስጥ የሌሉ እነሱ ጋር ግን ያሉ ናቸው። ወንድማችን ዶክተር ሮዳስም እንዳለው ኢትዮጵያ ውስጥ ፈልጌ ያጣኋቸው ነገር ግን በዛ library ውስጥ ያገኘኋቸው ብዙዎቹ ናቸው ብሎ አስቀምጧል። ይህ ቪዲዮ ኦንላይን ገብታችሁ ልታዩ ትችላላችሁ። እስካሁን ከ76,000 በላይ ተመልካቾች አይተውታል። እና አንድ library ብቻ 800 የኢትዮጵያ መጽሐፍት በብራና የተጠቀለሉና የተደጎሱ መጽሐፍቶች ይገኛሉ። ይሄ በአንድ library ያለው ነው። በጣሊያንም እንደዚሁ፣ በሩሲያ፣ በስዊድን፣ በአየርላንድ፣ በአውስትራሊያ፣ በተለያዩ ሀገሮች የኢትዮጵያ መጽሐፍት ቅርሶች በዛ ይገኛሉ። ስለዚህ እነዚህን ቅርሶች ማስመለስ እንችላለን ወይ ነው ጥያቄው። ለማስመለስስ ምን ህግ አለ? ምን ህጋዊ ground አለን? ከዓለም አቀፍና ከሀገር አቀፍ ህጎች ይህን የሚደግፍ አለ ወይ የሚለውን ለመመለስ ያክል አንዳንድ ነጥቦችን ማንሳት እፈልጋለሁ። የኢትዮጵያ ውስጥ ያለውን ከቅርስ ጋር የተያያዙ ህጎችን ስናይ በአዋጅ ቁጥር 209/92 ላይ የቅርስ ባለቤት የሆነ ሰው በእጁ የሚገኘውን ቅርስ ተገቢውን ጥበቃ እንክብካቤ ካላደረገ፣ ደንቦችንና መመሪያዎችን ያላከበረ እንደሆነ ወይም በይዞታው እንዲጠቀምበት በተሰጠው መሬት ላይ የሚገኘውን ቅርስ በሚገባ የማይጠብቅ ከሆነ ወይም ቅርሱ የሚያስተላልፈው ሰው የቅርሱን ማስተላለፍ ለባለስልጣኑ ወይም ለመንግስት ያላሳወቀ እንደሆነ እስከ 6 ወር እስራት ወይም እስከ 1500 ብር እንደሚቀጣ ተደንግጓል። እንግዲህ እንድታነጻጽሩልኝ የምፈልገው አንድ ቅርስ የሚያወጣውን ዋጋና የእኛ ህጎች ደግሞ ከዛ አኳያ ናቸው ወይስ አይደለም የሚለውን ማየት ይቻላል። በጉምሩክ አዋጅ ቁጥር 622 2000/2001 ላይ ቅርስን ፈቃድ ከተሰጠው አካል ውጭ ማዘዋወር እንደማይቻል ተደንግጓል። የሚያዘዋውር ሰው ከተገኘ ከ7 እስከ 15 ዓመት የሚደርስ ጽኑ እስራት የሚያስቀጣ ወንጀልም እንደሆነ በዛ ተደንግጓል። እንደ አውሮፓ አቆጣጠር በ1954 የተደነገገው ዓለም አቀፍ ስምምነቶች ከነዛ ውስጥ አንዱ በጦርነት ወቅት ቅርሶች ጉዳት እንዳይደርስባቸው የሚከላከል ሰነድ አለ። ይሁን እንጂ ሕጎችና አዋጆች ቢወጡም ዓለም አቀፍ ስምምነቶች ቢፈረሙም አሁን እንደሚታየው የቅርስ ዘረፋን ግን ማስቆምም አልተቻለም። ብዙዎቹ ቅርሶች ስምምነቶች ናቸው እንጂ አስገዳጅ አይደሉም። በቅርስ ዘረፋ ተሰማርተው ለተያዙት ሰዎች የሚሰጣቸው ቅጣት ለሌሎች አስተማሪ ባለመሆኑ ለዘራፊዎች መበራከት እንደ አንድ ተጠቃሽ ነው። ኢትዮጵያ ከሌሎች የዩኔስኮ ስምምነት ፈራሚዎች ሀገሮች ጋር በጦርነትና በሌሎችም ምክንያቶች የተወሰዱ ቅርሶቿን የማስመለስ መብት ብትጋራም ምን ያህል ቅርስ ለማስመለስ ተጠቅመንበታል የሚለው ግን አጠያያቂ ነው። በኮሚቴ ይቋቋማል፣ የተወሰነ ቅርስ ይመለሳል። ከዛ በኋላ መልሶ የሚከስምበት ሁኔታ ነው ያለው። ይህን የቅርስ ጥበቃን ተግባራዊ ለማድረግ ለማስመለስ የተዘረፉትንም ወደ እኛ ሀገር ለማስመለስ እየተደረገ ያለው ጥረት ያለ ቢሆንም በውጭ ካለን የቅርስ ብዛት አኳያ ሲታይ ግን እዚህ ግባ የሚባል አይደለም። በብዙ ሀገር በአጠቃላይ በምዕራባውያን አሁን ደግሞ በነ ቻይናም በምስራቅም ሁሉም ሀገሮች የኢትዮጵያን ቅርስ ወስደዋል። አንዳንዶቹ ከ masters በ PhD ሁሉ ጥናት እያደረጉ ቅርሶችን በሳይንሳዊ መንገድ ለ medicine እየተጠቀሙበት ያለበት ሁኔታ ነው። እኛ ከዓለም ሀገር ልዩ በሆነ ሁኔታ የአባቶቻችንን ታሪክ እንዳናውቅ እንዳንማር የግዕዝ ትምህርት ካሪክለሙ ሲቀረጽ ከቤተ ክርስቲያን ከትምህርት እንዲወጣ ተደርጎ እንደ ባዕድ እያየን ብዙዎቻችንም ቅርሶችን በመሸጥ ላይ የተሰማራንበት ሁኔታ ነው ያለው። ስለዚህ ቅርስን ለማስመለስ የሚያስችሉ ብሔራዊና ዓለም አቀፋዊ ደንቦች፣ ሕጎችን ስናይ የእኛን ሀገር ስናይ ከሕገ መንግስቱ ይጀምራል። በሕገ መንግስቱ አንቀጽ 91(2) ላይ በተጨማሪ ቅድም ካየናቸው ሕጎች በተጨማሪ የሀገር የተፈጥሮ ሀብቶችን የታሪክ ቅርሶችን መጠበቅ የሁሉም ኢትዮጵያዊ ግዴታ ሆኖ ተደንግጓል። ቅርስን ለማስመለስ የተቋቋመ አዋጅ ቁጥር 38 1982 አንቀጽ 28 ላይ እንዲህ ይላል። በዚህ አዋጅ ላይ ሚኒስተሩ አግባብ ካለው አካላት ጋር በመተባበር በሌላ ሀገር የሚገኙ ከኢትዮጵያ የተወሰዱ ቅርሶችን ወደ ሀገር እንዲመለሱ አስፈላጊውን እርምጃ ይወስዳል ይላል። የተፈረሙ ስምምነቶችም አሉ። ለምሳሌ ያህል ለመጥቀስ በኋላ በ panel discussion የሚብራሩ ይሆናሉ። ቅርስን በህገወጥ መንገድ ከሀገር ማስወጣት፣ ወደ ሀገር ማስገባት፣ በባለቤትነት ማዞር ለመከላከል የተፈረመ ስምምነት አለ። ኢትዮጵያም ይህን ፈርማለች። በጦርነት ጊዜ ቅርሶችን ለመጠበቅ የተፈረሙ ስምምነት እና ፕሮቶኮል ለመቀበል የወጣ አዋጅ ቁጥርም አለ። Intangible እና ባህላዊ ቅርሶችን ለመጠበቅ የተደረገ ስምምነት ማጽደቂያ አዋጅ ቁጥርም እንደዚሁ አሉ። ዓለም አቀፍ ስምምነቶችም አሉ። የ Multilateral Convention and Recommendation በ1954 ሄግ ላይ ያለ ስምምነት አለ። Protocol for the Protection of Cultural Property፣ እነዚህ ባህላዊ ቅርሶችን ለመጠበቅ፣ import export transfer ን ደግሞ ለመከላከል በ1964 Paris Agreement አለ። በተመሳሳይ እንደገና በ1970 እንዲሁ Paris Agreement አለ። እነዚህ ሁሉ የቅርስን የማዘዋወር ሁኔታን ለመከላከል የወጡ ናቸው፣ ስምምነቶች ናቸው። ስምምነቶች ግን አስገዳጅ አይደሉም። አንድ ሀገር ቅርስ ከሌላ ሀገር ቢወስድ በግዴታ ትመልሳለህ የሚል አስገዳጅ የሆነ ሕግ አይደለም እና እነዚህ ሕጎች ላይ የሚታዩ ክፍተቶች አሉ። አንደኛው አስገዳጅነት ባህሪ የሚኖራቸው በተዋዋይ ወገኖች መካከል ስምምነት ሲኖር ወይም በውል ሲቀረጽ ብቻ ነው። ኢትዮጵያ ከፈረንሳይ ወይም ከእንግሊዝ መንግስት ጋር ከተዋዋለች፣ ከተስማማች ብቻ ነው አስገዳጅ የሚሆነው። ካልሆነ ግን እነዚህ ሀገሮች ቅርስን ላይ መመለስ ግዴታ የለባቸውም። ያ ማለት ተፈጻሚነቱ ደካማ ነው ማለት ነው። ሌላው የቤተ ክርስቲያንና የመንግስት ተሳትፎ በሚፈለገው ደረጃ አይደለም። መንግስት በራሱ መንገድ ይሄዳል፣ ቤተ ክርስቲያንም ክፍተት አለ፣ የግንዛቤ እጥረትም አለ። በጥቂት ግለሰቦች ላይ የወደቀ ነው። ጥቂት ግለሰቦች ኃላፊነት የሚሰማቸው፣ ለታሪክ የሚቆረቆሩ ሰዎች ውጭ ሀገር ካሉ ሰዎች ጋር፣ ከኤምባሲዎች ጋር በሚያደርጉት የግለሰብ ግንኙነት ላይ የተንጠለጠለ ነው እንጂ እንደ ሀገር ያን ያህል ርቀት የሄድንበት ሁኔታ የለም። የኢትዮጵያ ቅርሶች ይመለሱ ዘንድ ምን እናድርግ ነው። አንደኛ፣ ሕግ አስፈጻሚ አካላት፣ የብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲና ቤተ ክርስቲያን በመቀናጀት መስራት ቢችሉ የተሻለ ውጤት ማምጣት ይቻላል የሚል ሀሳብ አለ። ሁለተኛ፣ ቅርሶችን አስመልክቶ የወጡ ሕጎች በትክክል እንዲፈጸሙ መከታተልና ተጨማሪ አስገዳጅ እና ተጨማሪ ቅጣት ሊያስቀጣ የሚችል ሕጎች እንዲወጡ ግፊት ማድረግ ያስፈልጋል። ቤተ ክርስቲያኗ በውጭ የሚኖሩ ቅዱሳት መጻሕፍት አስመላሽ ግብረ ኃይል ማቋቋም ብትችል የተሻለ ነው። ምክንያቱም መንግስት ተጻጽፎ ወይ ሕጋዊ በሆነ መንገድ መልሱልኝ ማለት አይቻልም። በዋናነት ወዳጅነት መመስረት ስለሆነ በውጭ ያሉ ኢትዮጵያውያን በዚህ ደረጃ ቢሳተፉ፣ የወዳጅነት ማህበር ካለው community ጋር ቢፈጥሩ በቀላሉ ቅርሶችን መመለስ ይቻላል። ሕጋዊና ዲፕሎማሲያዊ ጥረቶችና የወዳጅነት ስምምነት መፍጠር አስፈላጊ ነው። መንግስት ሁኔታውን ጉዳይ ብሎ እንዲከታተል ግፊት ማድረግ ያስፈልጋል ማለት ነው። ሌላው የወዳጅነት ማህበራት ማቋቋም በኢትዮጵያውያን የውጭ ዲያስፖራ ሊሆን ይችላል ወይም ከሀገር ውስጥ ባሉ ማቋቋምና በዘርፉ የሚንቀሳቀሱ ማህበራትን ማጠናከር፣ አስፈላጊ ከሆነ ፎቶኮፒ በማድረግ original ኡን manuscript አምጥቶ ፎቶኮፒውን በመስጠት የተለያዩ ስትራቴጂ መጠቀም ይቻላል። በውጭ ያሉ ምዕመናን የግል ድርሻቸውን እንዲወጡ፣ ማህበር እንዲመሰርቱ ማድረግ፣ ቅስቀሳ ማድረግና ማበረታታት ያስፈልጋል። ሀገር በቀል የጥናትና ምርምር ስራዎችን ማበረታታት ብዙም አይታይም። እኛ ሁላችንም የምንደክመው ግዕዝ አቡነ ዘበሰማያት እንኳን አቃጠን መድገም አንችልም። ያው የተማርነው የውጭ ቋንቋ ነው። እነሱ ደግሞ ግዕዝ እየተማሩ በዲግሪ፣ በማስተርስ፣ በ PhD የእኛን መጽሐፍ እየወሰዱ ለሳይንስ ይጠቀማሉና ይሄ ቤተ ክርስቲያንም በተለያየ መንገድ በመንፈሳዊ ኮሌጆች ሊሆን ይችላል፣ ከመንግስት ጋር ስምምነት በማድረግ አሁን የተጀመሩ ጅማሮች አሉ። በባህር ዳር ዩኒቨርሲቲም የግዕዝ ትምህርት ጋር የተያያዘ ነገር ሰምቻለሁ። ያን ማበረታታት፣ ያሉትንም እንጠቀማለን፣ እነዛንም እናስመጣለን። አሁን አንዳንድ ጊዜ ለማስመጣትም ያለውን ካልተጠቀም መጠው የማንጠቀምበት ከሆነ አስቸጋሪ ስለሚሆን የሀገር በቀል ጥናትና ምርምር ስራዎችን በእነዚህ መጽሐፍት ላይ ከፍ ማድረግ ይጠበቅብናል። ሌላው የመረጃ ማዕከል ማቋቋምና ቅርስን መመዝገብ ያስፈልጋል።
ቅርስ ይጠፋል። አሁን በማህበራዊ ሚዲያ በተለያየ መንገድ ቅርስ ተያዘ ይባላል። ግን ስላልመዘገብናቸው፣ ኮድ ስለሌላቸው ከየት እንደመጡ፣ የት እንዳሉ፣ የማን እንደሆኑ የማናውቅበት ሁኔታ ነው ያለው። ውጭ ሀገር ያሉትም እንደዚሁ የኛ መሆናቸው በግዕዝ መጻፋቸው ካልሆነ በስተቀር መዝግበን ያላዝናቸው ስለሆነ አንዱ ችግር ይሄ ነው። ስለዚህ ቤተ ክርስቲያንም ይህንን ማድረግ ብትችል፣ ከዚህ በፊት የተመለሱትን መንከባከብና ማሳየት፣ የተመለሱት ቅርሶች የት ላይ እንዳሉ ካላሳየን፣ ካልተንከባከብ፣ እነዚህን ውጭ ያሉትን ቅርሶች አምጡ ብለን ለመጠየቅ አስቸጋሪ ይሆናል። ስለዚህ የመጡትን ቅርሶች ቤተ መዘክር በመስራት በአግባቡ ጠብቀን በጥናትና በምርምር የተደገፈ ስራ የምንሰራ ከሆነ የቀሩትንም መጠየቅ እንችላለን። ሌላው በኢየሩሳሌም የኢትዮጵያ ገዳማትን በሰው ኃይልና በአሰራር ማጠናከር፣ የምዕመናንን ጉዞ በተጠናከረ መልኩ መቀጠል። የማይንቀሳቀስ ቅርሶች አሉን፣ ገዳማት መካናት አሉን። እዛ ላይም የተለያየ የባለቤትነት ጥያቄ በተለያዩ ሀገሮች እየተነሳ still አሁንም እኛ ከደከምንና ካንቀላፋን የማናጣበት ሁኔታ ሊኖር አይችልም ማለት ነው። ይህም ባለቤትነት በማጣት በግለሰቦች፣ በመንግስት፣ በኤግዚቢትነት ተይዘው የሚገኙ ቅርሶችን ለማስመለስ እንችላለን። ከዚህ በመነሳት እንግዲህ ቅርሶችን ለመጠበቅና የተወሰዱብንን ለማስመለስ ከማን ምን ይጠበቃል የምንለውን ማየትና መወያየት ይጠበቅብናል። ከቤተ ክርስቲያን ልጆች፣ ከመንግስት መዋቅር፣ የህግና የተቋማት ክፍተቶች ምንድን ናቸው? ተጨማሪ ቅርስ ዝርፊያ እንዴት መከላከል ይቻላል? የኢትዮጵያ ቅርሶችን ይመለሱ ዘንድ ተጨማሪ ምን ሁኔታ ምን ማድረግ ይጠበቅብናል? የኢትዮጵያ ቅርሶችን ይመለሱ ዘንድ ሊወሰዱ የሚገባቸው እርምጃዎች ካየናቸው በተጨማሪ ምን ሊሆኑ ይችላሉ የሚለውን ከቤቱ የሚጠበቅ ነው። ስለዚህ እኔ እንግዲህ ለመነሻ ያህል በጣም ብዙ ቅርሶች በውጭ አሉ። በየቀኑ ቁጥራቸው እየጨመረ ነው። የኛ ሂዶ ቅርሶችን የማየት የመመዝገብ ባህላችን በጣም ዝቅተኛ ስለሆነ እንጂ 11,000 ብቻ ሳይሆን ከዛ በላይ ሊሆኑ እንደሚችሉ፣ ብዙዎቹ ደግሞ እኛ ሀገር እንኳን ኮፒ የሌላቸው፣ አሁንም ብዙዎቹ በቅርስ ዘረፋ ላይ የተሰማሩ፣ ከውጭ ስራቸው ሌላ social work ሆኖ ግን ከውስጥ በቅርስ ስብሰባ ላይ የተሰማሩ እንዳሉ በተለያየ መንገድ እናውቃለን። ስለዚህ ያሉትን ቅርሶች ለመጠበቅ ምን እናድርግ? ከውጭ ያሉትንስ ለማስመለስ፣ ማስመለስ ካልቻልን ደግሞ ባሉበት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት እንዲውሉ፣ ያም ካልሆነ ደግሞ ኢትዮጵያውያን access እንዲያደርጓቸው ምን መደረግ አለበት በሚለው ላይ ቤቱ እንዲነጋገር እያሳሰብኩኝ የተሰጠኝን እዚህ ላይ ጨርሳለሁ።